ውዴ፣ እንዴት ነህ ማሙሽ?
በጣም ተደብድባ እኮ ነው መኝታ ቤት ውስጥ የተገደለችው። ሽጉጥ የለኝማ። ጎሽ፣ እጄን አምጣ።
እኔ ለገላ የሚሆን ውሃ ከነሎሽኑ እየላኩላችሁ አይደል እንዴ? መንግስት ግን ትንሽ አላበዛውም እንዴ አለ። እኔ ሞቅ ብሎኛል። አዎ አለ።
ከፖለቲካ የጸዳ ነው ለኛል እንዴ? ሃይማኖት ጨምረን በተሳካልን።
ፈጣሪውን በመጠበቅ በናፍቆት ያልቃል ከሚል ጥሩ ሀሳብ ተነሳስቼ ገደልኩት። ራስሽ አይደለሽ እንዴ እናትሽ ከሞተች በኋላ ቤቱ ይገባኛል ብሎ እንዳይከስሽ ብለሽ የገደልሽው? ከዛ እኔ ቀበርኩት።
ዶክተር፣ ዶሮዬ እንዴት ናት? ጣት ታስቆረጥማለች። እንዴ ማለት በልታት ነው እና እንዳከማ ነበር እና ታዲያ?
ውጣ አለ። የት አለ? ፓትሮል። ለምን? ጥቁር ዱላ እያሳየ ሰርግ እናጅባለን አለ አለ። ውይ
ሰላም የሀገሬ ልጆች፣ እንዴት ናችሁ? እኔ ነባ የመስከረም ልጅ ነኝ። እንግዲህ እንደተለመደው እናንተን ፈታ ዘና ያደርጋሉ ብዬ ያመንኳቸውን ቪዲዮዎች ከተለያየ social media ሰብሰብ አድርጌ ይዤ መጥቻለሁ። አብረን ፈታ ዘና እንላለን ማለት ነው። ለዚህ ቻናል አዲስ የሆናችሁ ቻናል subscribe በማድረግ እንዲሁም ይህን ቪዲዮ like አድርጋችሁ ቪዲዮ እንድጀምሩት በአክብሮት እየጋበዝኩኝ ወደ ቪዲዮዎቹ እናልፋለን ማለት ነው።
What's happening? What's happening? Hey!
መርሳት በሽታ ያለበት የእንስሳት ዶክተር እስቲ።
ዶክተር፣ ዶሮዬ እንዴት ናት? ጣት ታስቆረጥማለች። እንዴ ማለት በልታት ነው እና እንዳከማ ነበር እና ታዲያ የእንስሳት ሐኪም ቤት አይደል እንዴ? ወይኔ ዶሮዬ። አይዞህ፣ ቢያንስ ጣፋጭ ነበረች። መጥፎ ዜና አለኝ። የአባትሽ ጭራ በአስቸኳይ መቆረጥ አለበት። ኧረ እኔ ድመት ይዤ ነው የመጣሁት። እርግጠኛ ነሽ አህያ አይደለም? የምን አህያ? እና የማንን ፈረስ ነው የጋለብኩት? እኔ ምን አውቃለሁ? ድመት ስጠኝ። ቡቺ ቡቺ። ዶክተር፣ ምን አዲስ ነገር አለ? በጣም አዝናለሁ። በደሜ ውስጥ ስድስት አይነት የአባላዘር በሽታ ተገኝቶብኛል። አረ ስለ ውሻዬ ውሻ ይስጥልኝ። ምን? ዶክተር፣ ፍየሌ እንዴት ናት? ፍየሏ ስድስት አይነት የአባላዘር በሽታ ተገኝቶባታል። ከየት መጥቶ? ዶክተር መልስልኝ። ከየት መጥቶ? ዶክተር፣ ዶክተር።
እውነትም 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 የመርሳት ችግር ያለበት የእንስሳት ዶክተር፣ እውነትም እውነትም ኤፉላ ኤፉላ፣ እኔ እኮ ፈጠራዎችክ አንደኛ ናቸው brother፣ አንደኛ ናቸው። ሁሌም ላይ ናቸው። ይመች ይመች ይመች።
የሬሳ ሳጥን ስጠኝ። የሟች ቁመት ስንት ነው? ያስፈልጋል? አላውቀውም። ቁመቱን ካላወቅኩት እንዴት ነው የምሸጥልህ? እሺ ቆይ አንዴ። Hello, hello, hello፣ እንዳትዘጊው እንዳትዘጊው በእናትሽ።
አንተ ሰውዬ አትደውልልኝ ብዬ ካልነበረ እንዴ? አትደውልልኝ።
አንድ ነገር ብቻ ነው የማስቸግርሽ። እባክሽ እባክሽ፣ በቃ አንድ ነገር ለፍቅራችን ብለሽ፣ ላለፈው ታሪካችን ብለሽ አንድ ነገር ብቻ አድርጊልኝ።
ምንድን ነው?
ቁመትሽ ስንት ነው?
ሜትር ከ65። ከአሁን በኋላ ግን እንዳትደውልልኝ። አዲሱ ፍቅረኛ ይቆጣኛል።
የሱስ ስንት ነው? የሱስ?
ሜትር ከ80። እንዳትደውልልኝ በቃ።
ሁለት ወስዳለሁ። ሜትር ከ80 እና ሜትር ከ65።
በቁም ልገላቸው እንዴ? በለው በለው ኤፉላ። እንግዲህ በስማ በስማ በየዕለቱ የሚለቅብን brand brand የሆነ ጨዋታዎች አቦኔ ይመቹኛል፣ ፈታ ነው የሚያደርጉኝ። የሬሳ ሳጥኑ እንዴት አያችሁት? ገና ሳይሞቱ እንግዲህ ሊገላቸው ነው ማለት ነው። አንደኛ ተመችቶኛል፣ አዝናንቶኛል። ይመች ብራ።
እንግዲህ የጠቅላይ ሚኒስትራችን ጉዳይ ከተነሳ ከሳቸው ጋር ተያይዘው ብዙ የሚነሱ ጉዳዮች ይኖራሉና ባለፈው ስፖርት ፌዴሬሽን ሄደና ካሾ እኔ አንድ idea አለኝ አለ። ምንድን ነው አሉት የስፖርት ፌዴሬሽኑ ኃላፊ። ያው ጠቅላይ ሚኒስትሩ በሄዱበት ሁሉ ይቀናቸዋል እና እግራቸው እርጥብ ነው እና ምንድነው የብሔራዊ ቡድኑ ማለያ ላይ ከፊት እሳቸው ፎቶ ቢሆን በቃ እሳቸው መልከቀናም ናቸው፣ ነገር ሁሉ ይቀናቸዋል። ምናልባት ጎሉ ከቀናን ብዬ ነው ምናምን ሲል በጣም ጥሩ ሀሳብህ አይከፋም፣ እኛም እንወዳቸዋለን። ነገር ግን እግር ኳስ ከፖለቲካ የጸዳ ነው ሲሉት፣ አይ ከፖለቲካ የጸዳ ነው ለኛል እንደ ሃይማኖት ጨምረን በተሳካልን።
አዎ ተመችቶኛል፣ ተመችቶኛል። አንደኛ ነው ዜዶ። መጨረሻ ላይ ያስተላለፍከው እንኳን መልእክት ነው። ፖለቲካ እንዴ ሃይማኖትም ጨምረን በተሳካልን ያለው እውነት ነው። ኳሳችን የት ደረሰ አለ እንዴ? አሁን ስለ ኳስ እንዴት ነው እየሰማችሁ ነው? ኧረ የለም፣ ተበልተናል፣ ተበልተናል። እግር ኳስ የለም ኢትዮጵያ ላይ የለም፣ የለም። ቀብረነዋል፣ ቀብረነዋል። እውነት ነው። ዜዶ አዝናንተኛል። ይመች፣ ይመች፣ ይመች። አንደኛ ነው።
የኔ ፍቅር፣ አሁን በልተናል። ብር አልያዝኩም፣ እየሮጥን እናመልጣለን። አይ የኔ ፍቅር፣ በቃ ጨዋታ አያልቅብህም ማለት። እንኳን ለአንደኛ ዓመታችን በሰላም አደረሰ የኔ ፍቅር። ይኸው የኔ ስጦታ። እንዴ የኔ ፍቅር፣ አመሰግናለሁ። እና እኔ ስጦታ የለኝም? አዎ።
ኧረ ራሱ ሊስጣት ነው።
እንኳን አደረሰሽ። ኧረ ምጤ መጣ አልቻልኩም። አይዞሽ በርቺ። አምቡላንሱን ቶሎ ጥራ እንጂ ምን እየሰራ ነው? እየጠበቅኩ ነው። ምንድን ነው የምጠብቀው? Call me back ልኬ ያመሃል እንዴ? ደውል እንጂ። Hello የኔ ፍቅር፣ ኃይሌ ገብረስላሴን ተነቀስኩት። ማለት ይሄና የሩጫው አድናቂ ነህ እንዴ? ይሮጣል እንዴ?
ኧረ ኧረ ከአራቱ እኔ በጣም ያዝናናኝ ሶስተኛው ነው ማለት ነው። ሚስቱ ምጥ ይዟት እንግዲህ call me back ልኮ እውነትም በጣም ቋጣሪ ነው። በጣም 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 በጣም። ለማንኛውም ኤፉላ በጣም ትመቸኛለህ። አንደኛ ነው። የመርሳት ችግር be like።
የኔ ውድ እስቲ ቡና አፍዪ። አሁን አላፈላም። ለ40 የሚሆነኝን አስቤዛ ልገዛ ነው። የማን 40? የአባቴ 40 ነው። አባትሽ ከሞተ 30 ቀኑ አይደል እንዴ? አረ ነገ 40ው ነው። 30 ቀኑ ነው። አባቴ የሞተበትን ቀን ለእኔ ልትነግረኝ እየሞከርክ ነው? ያምሻል እንዴ? 30 ቀኑ ነው። ጓሮ የቀበርኩትን ሰው መች እንደሞተ ልትነግሪኝ? የቀበርኩት? አዎ። አባቴን አንተ ነህ ገለህ የቀበርከው? አባትሽ አይደለም እኮ የእንጀራ አባትሽ ነው። ቢሆንስ አባቴ እኮ ነው። ከአባትም በላይ ነው ለእኔ። ምን ያህል ተንከባክቦ እንዳሳደገኝና እንዴት እንደምወደው ታውቃለህ አይደለ? አንተ ነፍሰ ገዳይ አውሬ፣ አውሬ ነህ አውሬ። እጭ የመርሳት ችግርሽ ተነሳብሽ ደግሞ። ራስሽ አይደለሽ እንዴ እናትሽ ከሞተች በኋላ ቤቱ ይገባኛል ብሎ እንዳይከስሽ ብለሽ የገደልሽው? ከዛ እኔ ቀበርኩት። ቡና ላፍላ።
አፊ አፊ ይሻላል ይሻላል። አዎ አስታወሳት። ቡና ብታፊ ይሻልሻል። አዎ ሲስቱ። ለማንኛውም ኤፉላ ትመቸኛለህ። Wow wow! የምትፈጥራቸው ፈጠራዎች በየዕለቱ አዳዲስ አዳዲስ ናቸው። ፈታ ዘና ያደርጋሉ። እኔ ይመቸኛል፣ እናንተም እንደሚመቻችሁ እርግጠኛ ነኝ ማለት ነው። ለኤፉላ እስቲ አንደኛ ነው። ትችላለህ brother።
መንግስት ግን ትንሽ አላበዛውም እንዴ አለ። እኔ ሞቅ ብሎኛል። አዎ አልኩ። ትንሽ ቆየና ደግሞ ይሄ መንግስት ግን ትንሽ የተበሻቀጠ አይመስልም እንዴ አለ። እኔ እንዳልኩ ሞቅ ብሎኛል። አዎ አልኩ። ውጣ አለ። የት አለ? ፓትሮል። ለምን? ጥቁር ዱላ እያሳየ ሰርግ እናጅባለን አላለ። ውይ ብዬ አንከብክበው ጫኑኝ። ከዛ በምን ልውጣ? በቃ የቁብ ብሬን ምናምን ምናምን ብዬ ብቻ የዛን ቀን ተፋታው። ደግሞ በሌላ ቀን ታክሲ ላይ 12 ሰው ሚይዝ ታክሲ ላይ ዘጠኝ ሰው ጆሮን ሶስት አንሞላም ገባን። ገብተን ገና ደቅ ከማለት አንዱ ጫማዬ ውስጥ ጠጠር ገባ ብሎ ተልካሻ ምክንያት ግድንግድ ከስክስ ጫማ ፊት ለፊት አላወለቅም። ትክ ብዬ ዞርኩ። ትዞራለህ እንዴ አለ። አሃ ብዬ አፍንጫዬን ያዝኩ። ጭራሽ አፍንጫ ትይዛለህ እንዴ አለ። እንዴ ያንተን አፍንጫ ነው እንዴ ያዝኩት? ምን አገባ በራሴ አፍንጫ አልኩ። ባልባል እዚህ ፖሊስ ጣቢያ ጋር ያዛል። ስብጥ ብሎ ፖሊስ ጣቢያ ጋር ቆመ። ምን ሊሆን ነው እስቲ የሚያመጣውን አያለሁ ብዬ ውረድ አለ። ወረድኩ። ሮጦ ገባና ኮማንደሩን ጠራ። በጆሮ የሆነ ነገር ተሞሻለቁ። እኛ በዚህ በምስራቅ 8 ላይ region 18 ሚዳቋ 16 ደህንነት ክፍል ከሆነ ከጁንታ ሲመሳጠር ሲሞሻለቅ ምናምን ብሎ ብቻ ዱለታውን ዶለቴና ሰበቃ ሰድቦኛል አለ። ኧረ በፍጹም አልኩ። ሰድቦኛል፣ ህዝብ መስክር አልኩ። ፖሊስ መጣ። መርማሪ አንገት በታክሲ በኩል አስገባና ሰድቦታል አለ። ዘጠኝ ከሃዲ ህዝብ አዎ ሰድቧል አላለ። የት ልግባ? ምን ብሎ ግን ነህ ብሎ ነው ግን አላልኩም አልኩ። ስራ ምንድን ነው? ዝም አአ ይጣራል አስገባዋል። ምን አጥፍቼ ስል ይኸውልህ ገና ጫማዬን ሳወልቅ አፍንጫውን ያዘ። ይህ ማለት እንደሚገማ መረጃው አለው ማለት ነው። ከማን ጋር ነው የምትሰራው? ከሚስት ጋር። ምግብ ቤት ነው የምንሰራው ስል አሃ አይጥ ዱለት እናንተ ነው የምትሸጡት፣ ግባ ግባ ግባ። ቃል አይቀበሉ ቃል ቀረ አሉ። አቀለጣጠፉና ብቻ የሆነ ጨለማ ክፍል ቃል የሚቀበሉት ውስጥ ናቸው የሻማ ብለው አንዱ መጣና ኢትዮጵያ ባንተ አትፈርስም ብሎ አነቀኝ። አዎ አትፈርስም አልኩ። አንደበት አንደበትህን አንደበት አንደበትህን ይለኛል። በየት በኩል ላውራ? አንገቴን አንቆ ኢትዮጵያ ባንተ አትፈርስም አለ። ደከመኝ። መድኃኒዓለምን አትፈርስም አለ። እንደምንም የሻይ ሰዓት ሳገኝ 2 ሰከንድ 200 ብር አውጥቼ ብቻ ፊቱ ላይ ጣልኩ። አሁን ኢትዮጵያ ሰላም ናት አለ። ኡፍ ብዬ
ዜዶ ሸበላው እንግዲህ የሚገርም ኮሜዲ ነው ለእናንተ ጋብዣችሁ የመጣሁት ማለት ነው። ፈታ ዘና እንዳላችሁም እርግጠኛ ነኝ ማለት ነው። እኔም ፈታ ብዬበታለሁ። ዜዶ ሸበላው ይችላል እኮ በቃ የሚፎግራቸው ፉገራዎች አንደኛ አንደኛ ናቸው። እኔ ይመቸኛል። እንግዲህ የፎገረውን ፉገራ አይታችሁታል አይደለ? ፈታ ዘና ያደርጋል አይደለ? እስቲ ለዜዶ ሁላችንም ይችላል። ሰው ገለ ጥሩ ተከራካሪ ስትሆን እስቲ
ዳኛ፣ እኔ ገዳይ አይደለሁም። እጅ ከፍንጅ ተይዘህ አልገደልኩም ትላለህ? ሰውየው ሃይማኖተኛ ነው። ሁሌ ሲጸልይ ጌታ ሆይ ጌታ ሆይ ናፍቀኸኛል እያለ ነው። ጌታው እንዲመጣ በጣም ከመጓጓቱ የተነሳ ቀን ከሌት እያለቀሰ አይኑን ጨፍኖ ጌታ ሆይ ናልኝ፣ ጌታ ሆይ ናልኝ፣ ጌታ ሆይ ናፍቀኸኛል ነው የሚለው። እኔም ይህ ሰው ይህ ጥሩ ሰው ለምን ፈጣሪውን በመጠበቅ በናፍቆት ያልቃል ከሚል ጥሩ ሀሳብ ተነሳስቼ ገደልኩት። ክቡር ዳኛ፣ እኔ የሰራሁት ስራ ሁለት አካላትን ፈጣሪና ከፈጣሪ እንዲገናኙ አደረግኩኝ እንጂ ምኑ ነው ገዳይነቴ? ደግሞ ብዙ ጊዜ ሲናገር እንደሰማሁት እኔ ፈጣሪ በፈቀደልኝ ቀን ነው የምሞተው፣ እሱ ከጻፈልኝ ውጪ አንዲትም ቀን ዝንፍ አልልም ይል ነበረ። ስለዚህም ክቡር ዳኛ፣ እኔ የሰራሁት ስራ የተጻፈለትን ቀን እንዲያከብር ምክንያት ሆንኩት እንጂ አልገደልኩትም። ምን አይነት መከራከሪያ ነጥብ ነው? ምን አይነት መከራከሪያ ነጥብ ነው? ይሄ መከራከሪያ ነጥብ ያሳምንልኛል ብለህ አስበህ ከሆነ ትክክል ነህ፣ ያሳምናል። እሺ መዝገቡ ይዘጋ፣ ነፃ።
ጥሩ ተከራካሪ ከሆንክ እንግዲህ ሰው ገለም በነፃ ትለቀቃለህ ማለት ነው። ማሳመን ከቻልክ ይፉላ። ኧረ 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 አያስሄድም አይደለ? ለማንኛውም ይመች፣ አንደኛ ነው።
አሁንም ለመጨረሻ ጊዜ ነው የምጠይቅህ። ባለቤቴ የተገደለች ሰዓት የት ነበርክ? ኧረ እኔ መኝታ ቤት ውስጥ መጽሐፍ እያነበብኩ ነበር። በመጽሐፍ ተደብድባ እኮ ነው መኝታ ቤት ውስጥ የተገደለችው። ሽጉጥ የለኝማ። ጎሽ እጄን አምጣ።
ከዚህ ከውሃ ጋር በተያያዘ ብዙ ጥያቄዎች ይነሳሉና እንደውም የሆነ ሰሞን ውሃው እየደፈረሰ የሆነ ቅባታማ ነገር አብሮት እየመጣ በጣም ተቸገርንና በዛ ላይ የሚቆጥረውም እጥፍ ሆነብን እና ሰልፍ ወጣን ሄድን። በሰዓቱ ሲያስተዳድር የነበረው የኛ ዘመድ ነው። አቤት አለን። እንዴት ነው ውሃው ንጹህ አይደለም፣ በዛ ላይ ሂሳቡ ተተኩሷል፣ አልገባንም እኛ ምናምን ስንል ችግራችሁ ምንድን ነው? ተረጋጉ፣ እስቲ ዘሩን ቀጥል። ያው ሂሳቡ እጥፍ ሆኖብናል፣ ግራ ገብቶናል። እንደገና ደግሞ ውሃው ቅባታማ ነገር ይዞ ነው የሚመጣው፣ እኛ አናቅም፣ ምንድን ነው እሱ ስንል እናንተ ምስጋና ቢሶች፣ የበላችሁበት ወጨት ሰባሪዎች፣ እኔ ለገላ የሚሆን ውሃ ከነሎሽኑ እየላኩላችሁ አይደል እንዴ? አብራር ብለው ማለት ነው።
ዜዶ ሸበላው እኮ አይፎግር አይፎግር፣ ሲፎግር ፈታ ዘና ነው የሚያደርገው። አቦ አቦ እኔን እጅግ በጣም ነው የሚያዝናናኝ፣ እናንተንም እንደሚያዝናናችሁ እርግጠኛ ነኝ ማለት ነው። እንግዲህ በየቤታችን እስከ ሎሽን እየተላከ ነው ያለው። ፉገራው እንዴት ነው ግን? ከጭቃ ይሻላል አይደለ? ለማንኛውም ዜዶ ታዝናናኛለህ፣ ይመች። አንደኛ ነው፣ ተመችቶኛል።
ልታገባ ነው እንዴ? አዎ። በእናትህ አታግባ። ለአንተ ብዬ እኮ ነው ማሙሽዬ፣ እናት ትሆናለች። የእውነት ለእኔ ብለህ ነው? ለራሴ ብዬ ነው። እናት ያለች ላይ አይደል እንዴ? ብቻዬን መሆን አልፈልግም። እንደምታውቀው እናትህ ሞታለች። ገጠር ሄዳ ነው አላልከኝም? አይ ሞታ ነው፣ እንዳታዝን ብዬ ነው አውቄ ገጠር ያልኩ። አይ እኔ ወይኔ እናቴ፣ በእናትሽ አባዬ አታግባ፣ የእንጀራ እናቶች ክፉ ናቸው ሲባል ሰምቻለሁ። እኔ ማገባት ግን ጥሩ ነች። እውነት? አዎ ለእኔ አባዬ ከኔና ከእሷ ምረጥ። እሷን ነው። አለበለዚያ ግን እዚህ ቤት አልኖራትም፣ ጎዳና ነው የምወጣው። አሪፍ ሀሳብ። የአንድ ወር ማስትሽ እችላለሁ። እንዴት እንደዚህ ታደርጋለህ አባዬ? አዝኜብሃለሁ። Surprise! ላገባ አይደለም። ልታገባ አይደለም? Already አግብቻለሁ። ግቢ ውዴ። እንዴት ነው ማሙሽ?
ኧረ ኧረ ገና ሳትገባ በቀበቶ ማሙሽዬ ተመችቶኛል። ኤፉላ በቃ ተመችቶኛል። አንደኛ ነው። በጣም የሚመቸኝ TikToker ነው። ይመቸዋል። ይመቸው፣ ይመቸው፣ ይመቸው። አንደኛ ነው። አዝናንቶኛል።
What's happening? What's happening? Hey!
እንግዲህ ውድ የኔ ልዩ ቤተሰቦች የዛሬ ቪዲዮዎች የእነኝን ይመስላሉ። በቪዲዮዎቹ ፈታ ዘና እንዳላችሁ እርግጠኛ ነኝ ማለት ነው። በቀጣይ እናንተን ፈታ ዘና ያደርጋሉ ብዬ ያመንኳቸውን ቪዲዮዎች ከተለያየ social media ሰብሰብ አድርጌ እስከመድረስ እናንተ ውድ የኔ ቤተሰቦች ትናፍቁኛላችሁ ማለት ነው። እስከዛው ግን ለእናንተ ሰላሙን፣ ጤናውን፣ ሀብቱን፣ ዝናውን ሳምንቱ የሰላም የጤና እንዲሆንላችሁ ተመኘሁኝ። በቀጣይ እስከምንገናኝ ድረስ bye bye።
What?